መድኃኒት አያድንም። በጣም ጤና ይስጥልኝ ኢቲ ስማርት ኬር ዩቲዩብ ተከታታዮች፣ የዛሬው ርዕሳችን መድኃኒት አያድንም በሚል ነው። አዎ፣ መድኃኒት አያድንም። የሚያድነው በሽታውን ወይ የበሽታውን መንስኤ ስር ለይቶ በማወቅና ተፈጥሯዊ በሆነ መንገድ በሽታውን ማከም ነው። ለአድማጮቼና ለተመልካቾቼ ሶስት ነገሮች ግልጽ እንዲሆን እፈልጋለሁ። አንደኛ፣ መድኃኒት ስል የአስም በሽታ መድኃኒት፣ የስኳር በሽታ መድኃኒት፣ የእንቅልፍ መዛባት በሽታ መድኃኒት፣ የደም ግፊት በሽታ መድኃኒት እና የልብና የደም ቧንቧ በሽታ መድኃኒት ለማለት ነው። ሁለተኛ፣ ከላይ የጠቀስኳቸውን መድኃኒቶች የሚወስዱ ህሙማን መድኃኒታቸውን ከመውሰድ እንዲያቆሙ እያበረታታው ወይም እየደገፍኩ አይደለም። ነገር ግን እነዚህ ህሙማን ወደ ኢቲ ስማርት ኬር መጥተው የበሽቶቻቸውን እና ምልክቱን መንስኤ ስር ተለይቶ እንዲታወቅላቸውና ተፈጥሯዊ በሆነ መንገድ ሕክምና እንዲወስዱ ለማበረታታትና ለመጋበዝ ነው። ሶስተኛ፣ በሐኪሞችና በህሙማን መካከል አለመተማመን ለመፍጠር አይደለም። በመጀመሪያ ደረጃ መድኃኒት የሚለውን ቃል እስቲ እንመልከት። መድኃኒት ማለት የሚያድን ማለት ነው። መዳን ደግሞ ማለት አንድ በሽታ ወይም የበሽታው ችግር ተመልሶ ላይመጣ ሄዷል ማለት ነው። የአስም በሽታ መድኃኒት የሚወስዱ ሰዎች መድኃኒቱን ይወስዳሉ፣ ነገር ግን still አስም በሽታ አለባቸው። ስለዚህ የአስም በሽታ መድኃኒት መድኃኒት አይደለም። የስኳር በሽታን መድኃኒት ስናይ ህሙማን መድኃኒቱን ይወስዳሉ፣ ነገር ግን ከስኳር በሽታቸው አልዳኑም። ስለዚህ ስኳር በሽታ መድኃኒት መድኃኒት አይደለም። የደም ግፊት በሽታ መድኃኒት የሚወስዱ ህሙማን መድኃኒቱን ይወስዳሉ፣ ነገር ግን ከደም ግፊት በሽታቸው አልዳኑም። ስለዚህ የደም ግፊት በሽታ መድኃኒት አይደለም። ስለዚህ እነዚህ መድኃኒት ተብሎ የተሰጣቸው ነገሮች ምንድን ናቸው? እነዚህ መድኃኒት ተብሎ የተሰጣቸው ነገሮች ኬሚካል ናቸው። እነዚህ ኬሚካሎች በሰውነታችን የሚሰሩት በሁለት መንገድ ነው። አንደኛ፣ በሰውነታችን ውስጥ ያሉት ሴሎች receptor ኦች ውስጥ ገብተው ህመም እንዳይሰማን block በማድረግ ነው። ሁለተኛ፣ እነዚህ ኬሚካሎች በሴላችን ውስጥ ገብተው ሴላችንን support በማድረግ ነው። እነዚህ ኬሚካሎች ለሰውነታችን አስፈላጊ ቢሆን ኖሮ ለእነዚህ ኬሚካሎች ማስወገጃ የተለየ ቦታ ይዘጋጅ ነበር። ስለዚህ ከላይ የተዘረዘሩትን ምን እንበላቸው? መድኃኒት ወይስ ኬሚካል?
ይህን ቪዲዮ ስለተከታተሉ እናመሰግናለን። ለተጨማሪ ቪዲዮ ቻናላችንን subscribe ማድረጉን አይርሱ።